የኢፌዴሪ የጸጥታ ተቋማት ዋነኛው ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይህን በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይትም ዛሬ ተጠናቋል። የአሻጥር፣ የከተማና የገጠር ውንብድና፣ ኮንትሮባንድ፣ ሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል። የሰዎችና የሸቀጦች ዝውውር ለብልጽግናችን ወሳኝ ናቸው የተባለ ሲሆን ለዚህም በተለያዩ ቦታዎች የሚደረጉ ዝርፊያዎችን፣ እገታዎችንና መሰናክሎችን በተጠና መንገድ መቆጣጠር ይገባል ተብሏል። የጸጥታ ኃይሉ ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባ በውይይቱ ላይ አጽንኦት ተሰጥቶበታል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱን ተከትሎም ባህላዊና መንፈሳዊ እሴቶቹን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ነው ተብሏል። የጸጥታ አካላት ለሚያከናውኑት ስምሪትም የመረጃና የሎጂስቲክስ ድጋፍ እየሰጠ ስለመሆኑ ነው የተመላከተው። ይህንን የህዝቡን አቅም ይበልጥ በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ በውይይቱ ማጠቃለያ ላይ አቅጣጫ ተቀምጦበታል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ላይ ተገምግሟል። ኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች ስለመሆኑም ተነስቷል።